هيدا البنت إثيوبية هربان من بيت مدام، دربينا كبينا على الطريق، لقى شوفير الفان، okay، وأنا عم بمرق كانوا واقفين على جنب. شفتها للبنت وخايفة متوترة، قربت لعندها، قلت لها شو في؟ قالت لي مدام ضربتني. سألته قلت له من وين جبتها؟ قال لي لقيتها على الطريق. قلت له فيك توصل على السفارة؟ قال لي okay. قلت له رح صور فيديو، قال لي okay. Please قد ما فيكم ساعدوها.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። እንግዲህ መግቢያ ላይ እንደሰማችሁት እህታችን ከመዳም ቤት ጠፍታ ለምንድን ነው የጠፋሹ ስላት መዳም እየመታችኝ ነው አለችኝ እና እኔ የምፈልገው ኤምባሲ መሄድ ነው፣ ወደ ኤምባሲ መሄድ ነው የምፈልገው ነው እያለች ያለችው። እባካችሁ እርዷት ነው እያለች ያለችው። እንግዲህ እንደዛ ብላ ያው ቪዲዮ ተቋረጠ። ምንም አይነት ነገር ሌላ ነገር የለም። ቤቷንም ገብቼ አየሁት። በቲክቶክ ላይ ነው የተለቀቀው። ሌላ information ምንም የለም። እንግዲህ ብዙ ኢትዮጵያኖች ቁጥር ወይም ደግሞ አድራሻዋን ተናገሪ የት ነው እያሉ እየጠየቋት ነበረ። እንግዲህ በምስሉ ላይ ያያችኋት የምታቋት የሄደችበትን አገር የምታውቁ ድረሱላት። ከመዳም ቤት ጠፍታ ነው የወጣችሁ፣ ለምን ጠፋሽ ስትላት መዳሜ እየደበደበችኝ ነው፣ እኔ የምፈልገው ኤምባሲ መሄድ ነው የምፈልገው እያለችኝ ነው። ቪዲዮ ልቅረጽሽ ወያ? አዎ ቅረጭኝ። ቀርጻ post አደረገቻት። ስለ አድራሻዋ ምንም የተናገረችው ነገር የለም እና ብዙ እህቶቻችን እንግዲህ በእንደዚህ አይነት ሁኔታ እየወጡ የት እንደገቡ የት እንደወደቁ ምን እንደገጠማቸው አይታወቅም። አላህ ይጠብቀን፣ ለሷም አላህ ይድረስላት። ሌላው ደግሞ ትላንትና አንድ ቪዲዮ ለቅቄላችሁ ነበረ። ያው አንዲት እህታችን እንደዚሁ የአረብን ልጅ ቀጥቅጣ ገድላ የሞት ፍርድ ተፈርዶባት ከዛ ፍርዷንም ተፈጽሟል የሚለው ቪዲዮ ከታች አለ፣ ሰማችሁት ማየት ትችላላችሁ። በዛ ላይ ብዙዎቻችሁ ብዙ comment ጽፋችኋል። በተለይ ልጅ የምትይዙ ማለት ነው። ለምሳሌ አንዲት እህቴ የመዳም ባጃጅ የሚል እኔ የ9 አመት ልጅ በጣም ባለጌ ነው፣ ቢላዋ አንስቶ ወላሂ ሲያራሮጠኝ አመሸ። ትልልቆቹ ቢይዙት ቢመቱት እሷን ካልገደልኩኝ አረካም አለ። أعوذ بالله من الشيطان። ወላሂ እህቴ እኔ በጣም ነው እንትን ያለኝ። አላህ እንግዲህ ይጠብቅሽ። እሷን ካልገደልኩኝ አረካም አለ። ምንም ሳላደርገው ከዛ በቡሽ ጫማ ነው የሚለው፣ በቡሽ ጫማ እጁን ግጥም አድርጌ ይዤ አስተኝቼ ጠፈጠፍኩት አለች። ወላሂ አላሳመምኩትም ስለመታው ስመታውም አዎ አላሳመምኩትም ስመታውም አላለቀሰም። እህቱ የ12 አመት ቪዲዮ እህቱ የሱ የልጁ እህት ማለት ነው የ12 አመት ናት። እንግዲህ እሷ እንደዛ ስታረገው ስትመታው ቪዲዮ ቀርጻ ለቤተሰቦቿ አሳየች። ከዛም ሴትዮ ጠየቀችኝ። እሱም ጫማዬን በጫማዬ መታኝ፣ በጫማዬ መታኝ፣ አብጧል፣ በልዟል፣ መስራትም አቅቶኛል፣ ግን አልነገርኩሽም ብዬ አሳየኋት። እርፍ አለች። እሱ ቢላዋ ይዞ ያሯሯጠኝ ወላሂ አልቀረጸችም። የኔን ብቻ ቀርጻ እኔ ጥፋተኛ ልታስደርግ አልሰራም አልሰራም፣ አዎ እኔን ጥፋተኛ ልታረግ አልሰራም ስላቸው ኡኡ ካላንቺ ውጪ ወደ ውጪ ይሉኛል ልጆቹ። ስተነኩፍ ምንድን ነው የሚለው? ስተነኩለፍለንም ህፃናቸው አትንኪ፣ ህፃናቸው አትንኪ ብቻ ወላሂ ልጆቹ ያሳስታሉ። አላህ መጥፎ መጥፊያዋ አድርጎባት ነው። ቤተሰቦቿንም አላህ ሶብሩን ይስጣቸው ከሞቱ አሟሟቱ ትላለች። እንግዲህ አሚን ያ ረቢ፣ አላህ ይሶብራቸው። እና አንቺም ደግሞ ራስሽን ጠብቂ እህቴ። እውነት ለመናገር በጣም ከባድ ነው። አንዳንድ ልጆች አዎ ያሳስታሉ። እውነት ግን በቃ ምናልባት ካልሆነ ለቆ መውጣት፣ አማራጭ መፈለግ፣ አለበለዚያ ደግሞ ትዕግስት ማድረግ። እንደዚህ እያረገሽ አንድ ቀን ተሳስተሽ የሆነ ነገር ብታረጊው በቃ አንቺ ባታሳምሚ እንኳን በዛን ሰዓት እንደዛ ቪዲዮ ቀርጻሽ ባታሳምሚው እሱ ልጅ የሆነ ነገር ቢሆን በቃ ሰበቡ ወደ አንቺ ነው የሚዞረው። አላህ እንኳን ቀድሮበት የሆነ ነገር ቢሆን ራሱ በቃ አንቺ ነሽ ነው የሚባለው። እሷ ናት እንደዚህ አድርጋው ገደለችው ነው የሚባለው። እና ለዛ ደግሞ ጥንቃቄ ማድረግ፣ እንደዚህ ሲያደርግሽ ተናገሪ። ለሽ ዝምት ያለሽ እጄን አሞኝ በልዞ የመታኝ መስራት አቅቶኝ አልነገርኩሽም አልኳት አለሽ። ተናገሪ፣ ዝም አትበይ። ይህ ልጅሽ እንደዚህ እንደዚህ ያረገ ነው፣ እኔ አልቻልኩም፣ ወይ አስቁሚልኝ ወይ ደግሞ እኔ አልቻልኩም መስራት ብለሽ እንትን ማለት አለብሽ። እና ለልጆቹ ደግሞ ፊት አትስጧቸው። የምሬ ነው ምላችሁ። ፊት ከሰጣችሁ ማለት ባለጌ ናቸው ልጆቹ፣ በተለይ ትንሾቹ ባለጌ ነው ስላችሁ በሌላ ነገር ሳይሆን የሆነ ጫምለቅ ይላሉ። በቃ እኛ አናታችን ላይ ሊወጡ ነው የሚፈልጉት። እና እንትን አትበሉ እናንተ ደግሞ ታናዳችሁ በዛን ሰዓት ወይ በጥፊ ጯ ብታረጉት አስቡት። እና ሌሎቻችሁ ደግሞ ያው እንደዛው እንዴት አስቻላት ህፃኑ ልጅ ልሰራ አይደሎ የመጣችሁ ምናምን ብላችሁ comment ጽፋችኋል። የሰው ልጅ እኮ ወዶ አይደለም የሆነ ነገር የሚያደርገው፣ አላህ አያሳስተን እንጂ የሆነ ወይ ልህዟት ወይ የሆነ ነገር በቃ አላቅም፣ ግን አይምሮ አይሰራም ይሆናል አናቅም። ሁላችንም የወጣ ነው ለስራ ነው። ማንም ሰው ሰው ገላለሁ የሆነ ነገር አደርጋለሁ ብሎ አይወጣም። እና እኔ አንፍረድ ብቻ፣ አላህ አያሳስተን፣ አላህ አያሳስተን። ወላሂ እንደው እንደዚህ እልህ የሚያስጨርስ ነገር እንትን ሲገጥማችሁ ልክ እዚህ ሀገር በተለይ ሳውዲ አረቢያ የገደለ ይገደላል፣ የሰረቀ እጅ ይቆረጣል ምናምን ይባላል። እና የገደለ የሚገደለው ትክክለኛ ፍርድ ነው። በቃ የሆነ ነገር ይህንን እንደዚህ አይነት ነገር ከገጠማችሁ በቃ እናንተ እንደምትገደሉ ወስናችሁ መቀመጥ ነው። እና እባካችሁ ከእንደዚህ አይነቱ ነገር እንደምንም ብለን እራሳችንን እንትን ለማለት ለማረጋጋት መሞከር አለብን። አይዟችሁ እንግዲህ አላህ ሁላችንም ይጠብቀን፣ ወጥቶ ከመቅረት አላህ ይሰውረን። ያው አብዛኛው comment ነው እንግዲህ እንደዛ የሚለው፣ እንዴት አስቻላት ህፃኑን ልጅ የልበላው ገና እንትን ያላለውን ልጅ እንዴት ነው ቀጥቅጣ እንትን ያለችው? በነገራችን ላይ አንዳንዴ የሆነ ነገር ሲፈጠር ውሸትም ይጨመርበታል እና እውነት ቀጥቅጣው እኔ አይመስለኝም። ብቻ አላህ ነው የሚያውቀው። አላቅም ብቻ ምን እንደተፈጠረ ማለት ነው። እና ለማንኛውም አላህ ይጠብቀን ይጠብቃችሁ፣ ከክፉ ነገር ራሳችሁን ጠብቁ በተቻላችሁ አቅም። ሰላም አለይኩም ወራህመቱላህ።